ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምናየው የሴቶች እንግዲህ እርግዝና የማይፈጠርበት እጅግ በጣም ዋነኛውን መንስኤ እንመለከታለን ማለት ነው። እሱም polycystic ovarian syndrome ምን እንደሆነ፣ ምን ምን ምልክቶች እንዳሉት፣ እንዲሁም ደግሞ ምን አይነት ምልክቶች ስናይ ወደ ጤና ተቋም መሄድ አለብን፣ በተጨማሪም ደግሞ የምንጠቀመው በጤና ተቋም የምንታዞልን የምንጠቀመው የመድኃኒት አይነቶች ምንድናቸው፣ እንዲሁም ደግሞ በሕክምና እንዴት ይታወቃል የሚለውን ነገር በስፋት ዝርዝር አድርገን የምንመለከት ይሆናል ማለት ነው። Polycystic ovarian syndrome እንግዲህ መካንነት በሚፈጠርበት ሰዓት ወይም ደግሞ አንዲት ሴት ልጅ መጸነስ በማትችልበት ወቅት የሚያጋጥማት ዋነኛው የእርግዝና የሴቶች ችግር polycystic ovarian syndrome ነው ማለት ነው። ታዲያ ስለዚህ ነገር እጅግ በጣም በሚገባ ማወቅ ይጠበቅባችኋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች፣ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ እያንዳንዳችሁ like እያደረጋችሁ ይህንን የጤና መረጃ ለበርካቶች አዳርሱልኝ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። Polycystic ovarian syndrome ወይም ደግሞ PCOS በመውለድ እድሜ ላይ ባሉ ሴቶች መካከል የተለመደ የሆርሞን መዛባት ነው። PCOS ያለባቸው ሴቶች የወር አበባቸው አልፎ አልፎ ወይም ደግሞ ረዘም ላለ ጊዜ ወይም ከመጠን በላይ የሆነ የወንድ ሆርሞን androgen ደረጃ ሊኖራቸው ይችላል። Ovary ዎች ብዙ ትናንሽ ፈሳሽ ስብስቦችን ወይም ደግሞ follicles ን በማዳበር እንቁላሎችን በመደበኛነት መልቀቅ አይችሉም ማለት ነው። በዚህ ወቅት polycystic ovarian syndrome ወይም ደግሞ PCOS የሴትን የሆርሞን መጠን የሚጎዳ በሽታ ነው። PCOS ያለባቸው ሴቶች ከወትሮ በላይ የወንድ ሆርሞኖችን ያመርታሉ። ይህ ሆርሞን አለመመጣጠን ሰውነታቸውን የወር አበባ ጊዜያትን እንዲያቋርጥ እና ለማርገዝ ከባድ ያደርገዋል ማለት ነው። PCOS እንዲሁም በፊትና በሰውነት ላይ የፀጉር እድገትንና ራስ በረሃነትን ያስከትላል ማለት ነው። እናም ለረጅም ጊዜ የጤና ችግሮች እንደ የስኳር በሽታና የልብ ህመም አስተዋጽኦ ሊያደርግ ይችላል። የወሊድ መቆጣጠሪያ ክኒኖችና የስኳር በሽታ መድኃኒቶች ታዲያ የሆርሞን መዛባትን ለማስተካከልና ምልክቶችን ለማሻሻል ይረዳሉ ማለት ነው። ታዲያ እንግዲህ በርካታ ሰዎች የወር አበባዬ ተዛባብኝ፣ የወር አበባዬ ዘገየብኝ፣ የወር አበባዬ በዚህ ወር አልመጣም፣ 2 ወርና 3 ወር እየመጣ እያስቸገረኝ ነው ብላችሁ የምትጠይቁኝ በርካታ ሰዎች አሉ ማለት ነው። ነገር ግን የወር አበባ የሚዘገይበት እንዲሁም ደግሞ አንዳንድ ወራትን የሚዘልበት ሁሉም ምክንያቶች PCOS ወይም ደግሞ polycystic ovarian syndrome አይደለም። ነገር ግን አብዛኛውን ምክንያት almost ከ60% በላይ የሚወስደውን ምክንያት የሚያደርገው ደግሞ ምን መሰላችሁ? PCOS ወይም ደግሞ polycystic ovarian syndrome ችግር በሚኖር ሰዓት ነው ማለት ነው። የ PCOS መንስኤዎችና በሴቷ አካል ላይ ሊያስከትሉ የሚችሉ ተጽዕኖዎችን እስቲ አሁን አንድ በአንድ እንመልከት። PCOS እንግዲህ ሴቶች በወሊድ ጊዜ ከ15 እስከ 44 ዓመት ዕድሜ ያላቸው የሆርሞን ችግር ነው ማለት ነው። በዚህ የዕድሜ ክልል ውስጥ ካሉ ሴቶች ከ2.2 እስከ 26.7% የሚሆኑት የ PCOS ችግር አለባቸው። ብዙ ሴቶች እንግዲህ PCOS አላቸው ግን አያውቁም። PCOS የሴቶችን ovaries estrogen ን እና progesterone ን የሚያመነጩትን የመራቢያ አካላት የወር አበባ ዑደትን የሚቆጣጠሩ ሆርሞኖችን ይነካል። እንቁላሎቹ ደግሞ እንደ androgens የሚባል ትንሽ የወንድ ሆርሞኖችን ያመነጫሉ። እንቁላሎቹ በሰው ዘር እንዲራቡ ያደርጋሉ። በየወሩ እንግዲህ የሚለቀቀው እንቁላል ovulation ይባላል። በ pituitary gland ውስጥ የሚመረተው follicle አነቃቂ ሆርሞን ወይም ደግሞ FSH እና luteinizing hormone ወይም ደግሞ LH እንቁላልን ይቆጣጠራሉ ማለት ነው። FSH እንግዲህ እንቁላልን ወይም ደግሞ follicle እንዲያመነጭ ያነሳሳል። እንቁላል የያዘ ከረጢት ከዚያም LH ደግሞ ovary የጎለመሰ እንቁላል እንዲለቀቅ ያደርጋል ማለት ነው። PCOS ovaries እና ovulation ን የሚጎዳ syndrome ወይም የምልክት ሂደት ነው ማለት ነው። ታዲያ PCOS ሶስት ዋና ዋና ምልክቶች ወይም ደግሞ ባህሪያት ይኖሩታል ማለት ነው። አንደኛ እንግዲህ እንቁላል ውስጥ የቋጠሩ ከፍተኛ መጠን ያለው የወንድ ሆርሞን ወይም ደግሞ androgen ን ያስከትላል ማለት ነው። ሁለተኛ ደግሞ መደበኛ ያልሆነ ወይም ደግሞ የወር አበባ ወራቶችን መዝለል፣ ምናልባት በ2 ወር፣ በ3 ወር የወር አበባ ሊከሰት ይችላል። እንዲሁም ደግሞ አልፎ አልፎ እስከ 8 ወር ድረስም ሊዘገይ ይችላል ማለት ነው። ሶስተኛ ደግሞ በ PCOS ውስጥ ብዙ ትናንሽ ፈሳሽ የተሞሉ ከረጢቶች እንግዲህ በ ovaries ውስጥ ይበቅላሉ ማለት ነው። እነዚህ ሶስት እንግዲህ ምልክቶች ዋና ዋና የ PCOS ወይም ደግሞ የ polycystic ovarian syndrome ምልክቶች ናቸው ማለት ነው። Polycystic እንግዲህ የሚለው ቃል ብዙ cyst ማለት ነው። እነዚህ ከረጢቶች እንግዲህ እያንዳንዳቸው ያልበሰለ እንቁላል የያዙ follicle ኦች ናቸው። እንቁላሎቹ ovulation ን ለመቀስቀስ በቂ አይደሉም። የእንቁላል እጥረት የኤስትሮጅንን፣ progesterone ን፣ FSH እና LH ን መጠን ይለውጠዋል ማለት ነው። የ progesterone መጠን ከወትሮው ያነሰ ሲሆን androgen ደረጃዎች ከወትሮው ከፍ ያሉ ናቸው። ተጨማሪ የወንድ ሆርሞኖች እንግዲህ የወር አበባ ዑደትን ያበላሻሉ። ስለዚህ PCOS ያለባቸው ሴቶች ከወትሮው ያነሰ የወር አበባ ያያሉ ማለት ነው። በአጠቃላይ polycystic ovary syndrome ወይም ደግሞ PCOS በወሊድ ጊዜ እስከ 27% የሚደርሱ ሴቶችን ይጎዳል። በ ovaries ውስጥ የ cyst ከፍተኛ መጠን ያለው የወንድ ሆርሞኖችና መደበኛ ያልሆነ የወር አበባ ዑደትን ያስከትላል ማለት ነው። የ polycystic ovarian syndrome ዋና ችግር እንግዲህ ምልክት የምታዩት በምን መሰላችሁ? የወር አበባ ዑደት በከፍተኛ ሁኔታ ይዛባል። ምናልባትም ከ35 ቀናት በላይ ዘግይቶ ሊመጣ ይችላል። እንዲሁም ደግሞ አስቀድሞ ሊመጣ ይችላል። በተጨማሪም የወር አበባ የመፍሰስ ጊዜያቱ ከአንድ ሳምንት በላይ ሊፈሳችሁ ይችላል። እንዲሁም ደግሞ አጭር የወር አበባ የፍሰት ጊዜ ሊኖራችሁ ይችላል። ምናልባት አንድ ቀን ወይም ደግሞ 2 ቀን። በተጨማሪም ደግሞ የወር አበባችሁ ከአንድ ወር በላይ እየዘገየ በ2 ወር፣ በ3 ወር እንዲሁም ደግሞ ለአንዳንድ ሴቶች 8 ወርን ዘግይቶ ሊመጣ ይችላል ማለት ነው። እንደዚህ አይነት ምልክቶች ካያችሁ እንግዲህ የ PCOS ዋና ዋና ምልክቶች ናቸው ማለት ነው። በተጨማሪም በሰውነታችሁ ላይ የፀጉር እድገት እንዲከሰት ያደርጋል ማለት ነው። በፊት፣ በደረት፣ በብብት ውስጥ በአጠቃላይ በከፍተኛ ሁኔታ የፀጉር እድገት እንዲከሰት የሚያደርግ ዋና ችግር ነው ማለት ነው። እነዚህ እንግዲህ ከፍተኛ የ PCOS ወይም ደግሞ የ polycystic ovarian syndrome ምልክቶች ናቸው ማለት ነው። አሁን ደግሞ እስቲ መንስኤው ምንድን ነው የሚለውን በስፋት እንመለከታለን ማለት ነው። Polycystic ovarian syndrome በምን ምክንያት ይከሰታል የሚለውን አሁን በዝርዝር የምናይ ይሆናል። ዶክተሮች እንግዲህ የ PCOS መንስኤ ምን እንደሆነ በትክክል አያውቁትም። ከፍተኛ መጠን ያለው የወንድ ሆርሞኖች ovaries ሆርሞኖችን ከማምረትና እንቁላልን በተለምዶ እንዳይሰራ ይከላከላል ብለው ያምናሉ። ጂኖች፣ የኢንሱሊን መቋቋምና እብጠት ሁሉም ከመጠን ያለፈ androgen ምርት ጋር ተያይዘዋል ማለት ነው። እነዚህ ሶስት ነገሮች የ PCOS ዋና መንስኤዎች ናቸው ማለት ነው። አንደኛው እንግዲህ ጂኖች ናቸው። ጂኖች ማለት ምን ማለት መሰላችሁ? PCOS ወይም ደግሞ polycystic ovarian syndrome ከዚህ በፊት በዘራችሁ ካለ፣ ምናልባት በእናት፣ በአባት እንዲሁም ደግሞ በአያት በዘራችሁ ውስጥ በከፍተኛ ሁኔታ ካለ የ PCOS ችግር ሊከሰትባችሁ ይችላል ማለት ነው። በጂን ወይም ደግሞ በዘር ይተላለፋል ማለት ነው። ሁለተኛ ደግሞ የኢንሱሊን መቋቋም ነው። PCOS ያለባቸው ሴቶች እስከ 70% የሚደርሱ የኢንሱሊን የመቋቋም ችሎታ አላቸው። ይህም ማለት ሴሎቻቸው አይችሉም ማለት ነው። ኢንሱሊንን በአግባቡ ይጠቀማሉ። ኢንሱሊን ቆሽት የሚያመነጨው ሆርሞን ሲሆን ሰውነታችን ከምግብ የሚገኘውን ስኳር ለኃይል እንዲጠቀም ይረዳል ማለት ነው። ሴሎች እንግዲህ ኢንሱሊንን በትክክል መጠቀም በማይችሉበት ጊዜ የኢንሱሊን ፍላጎት ይጨምራል ማለት ነው። ቆሽት እንግዲህ ለማካካስ ተጨማሪ ኢንሱሊንን ይሰራል ማለት ነው። ተጨማሪ ኢንሱሊን ovaries ብዙ የወንድ ሆርሞኖችን እንዲያመነጭ ያነሳሳል። ከመጠን በላይ ውፍረት የኢንሱሊን መቋቋም ዋና መንስኤ ነው ማለት ነው። ሁለቱም እንግዲህ ውፍረትና የኢንሱሊን መቋቋም ሁኔታዎች ለአይነት 2 የስኳር በሽታ ተጋላጭነታችሁን ይጨምረዋል ማለት ነው። ከ polycystic ovary syndrome በተጨማሪ ለአይነት 2 የስኳር በሽታ ያጋልጣችኋል ማለት ነው። ሶስተኛ መንስኤው ደግሞ ምን መሰላችሁ? እብጠት ነው። PCOS ያለባቸው ሴቶች ብዙውን ጊዜ በሰውነታቸው ውስጥ የእብጠት መጠን ይጨምራል ማለት ነው። ከመጠን በላይ መወፈር እንግዲህ ለእብጠት አስተዋጽኦ ሊያደርግ ይችላል ማለት ነው። እብጠት እንግዲህ በዋነኛነት ደረጃ PCOS ን የሚያስከትል ዋና ችግር ወይም ደግሞ መንስኤ ነው ማለት ነው። እስቲ አሁን ደግሞ የ PCOS ወይም ደግሞ የ polycystic ovarian syndrome ዋና ዋና ምልክቶች ምን ምንድን ናቸው የሚለውን በስፋት የምንመለከት ይሆናል ማለት ነው። አንዳንድ ሴቶች በመጀመሪያ የወር አበባ ዑደታቸው አካባቢ ምልክቶችን ማየት ይጀምራሉ። ሌሎች ደግሞ PCOS እንዳላቸው የሚያውቁት ብዙ ክብደት ሲኖራቸው ወይም ለማርገዝ ችግር ካጋጠማቸው በኋላ ነው። በጣም የተለመዱት የ PCOS ምልክቶች ምንድን ናቸው የሚለውን አሁን በስፋት እንመለከታለን ማለት ነው። አንደኛ መደበኛ ያልሆነ የወር አበባ ዑደት ነው። Ovulation እጥረት በየወሩ እንግዲህ የማህፀን ሽፋን እንዳይፈስ ይከላከላል ማለት ነው። PCOS ያለባቸው አንዳንድ ሴቶች በአመት ከ8 ያነሰ የወር አበባ ያያሉ ወይንም ምንም የወር አበባ ዑደትም ላያዩ ይችላሉ ማለት ነው። ይሄ አንዱ ችግር ነው ማለት ነው፣ ወይም ደግሞ ምልክቱ ነው ማለት ነው። ሁለተኛ ደግሞ ከባድ የደም መፍሰስ ሊከሰት ይችላል። የማህፀን ሽፋን እንግዲህ ረዘም ላለ ጊዜ ይገነባል። ስለዚህ የሚያገኟቸው የወር አበባዎች ከተለመደው የበለጠ ክብደት ሊኖራቸው ይችላል ማለት ነው። ሶስተኛ ደግሞ የፀጉር እድገት ነው። ይህ ችግር እንግዲህ ያለባቸው ከ70% በላይ የሚሆኑ ሴቶች በፊታቸውና በሰውነታቸው ላይ ፀጉር ያበቅላሉ። በጀርባ፣ ሆድና ደረትን ጨምሮ ከመጠን በላይ የፀጉር እድገት ወይንም ደግሞ hirsutism የሚባል ክስተት ይገጥማቸዋል ማለት ነው። አራተኛው ምልክት ደግሞ ብጉር ነው። የወንድ ሆርሞኖች እንግዲህ ቆዳን ከወትሮ የበለጠ ቅባት እንዲያደርጉና እንደ ፊት፣ ደረትና የላይኛው ጀርባ ባሉ አካባቢዎች ላይ ስብራት ሊያስከትሉ ይችላሉ ማለት ነው። አምስተኛው ደግሞ የክብደት መጨመር ይከሰታል። PCOS ያለባቸው ሴቶች እስከ 80% ከመጠን በላይ ወፍራም ወይም ከመጠን በላይ ውፍረት ይኖርባቸዋል ማለት ነው። ስድስተኛ ደግሞ የቆዳ ጨለማነት ይከሰታል። እንደ አንገት፣ ብሽሽትና ጡቶች ስር ያሉ የሰውነት ቆዳዎች ላይ ጥቁር ቆዳዎች ሊፈጠሩ ይችላሉ ማለት ነው። ሰባተኛው ምልክት ደግሞ ራስ ምታት ነው። የሆርሞን ለውጦች እንግዲህ በአንዳንድ ሴቶች ላይ ራስ ምታት ሊያስከትሉ ይችላሉ ማለት ነው። እነዚህ ሰባት ምልክቶች እንግዲህ የ PCOS ዋነኛ ወሳኝ ምልክቶች ናቸው ማለት ነው። በአጠቃላይ PCOS የወር አበባ ዑደትን ሊያስተጓጉል ይችላል። ይህም ጥቂት የወር አበባ ጊዜን ያስከትላል። ብጉር፣ የፀጉር እድገት፣ የሰውነት ክብደት መጨመርና የቆዳ መጨማደድ ያሉ ሌሎች የበሽታው ምልክቶች ናቸው ማለት ነው። ከመደበኛው በላይ የሆነ የአንድሮጅን መጠን መኖሩ የመራባታችሁ እና ሌሎች የጤናችሁ ገጽታዎች ላይ ተጽዕኖ ሊያሳድር ይችላል። ለማርገዝ እንቁላል መልቀቅ ይኖርባችኋል ማለት ነው። በመደበኛነት እንግዲህ እንቁላል የማይለቁ ወይም ደግሞ የማይጥሉ ሴቶች ብዙ እንቁላሎችን ለማዳቀል አይለቁም ማለት ነው። PCOS እንግዲህ በሴቶች ላይ የመካንነት ዋነኛው መንስኤዎች ከሆኑት ውስጥ አንዱ ነው። Metabolic syndrome PCOS ያለባቸው ሴቶች እስከ 80% የሚሆኑት ከመጠን በላይ ውፍረት ይኖርባቸዋል ማለት ነው። ሁለቱም ውፍረት እና PCOS የእናንተን አደጋ በከፍተኛ ሁኔታ ይጨምራሉ ማለት ነው። ከፍተኛ የደም ስኳር፣ ከፍተኛ የደም ግፊት፣ ዝቅተኛ HDL ወይም ደግሞ ጥሩ ኮሌስትሮል እና ከፍተኛ LDL ወይም ደግሞ መጥፎ ኮሌስትሮል፣ እነዚህ ምክንያቶች አንድ ላይ ሆነው metabolic syndrome ይባላሉ። እናም ለሌሎች የጤና ጉዳዮች ስጋትን ይጨምራሉ ማለት ነው። እነዚህም የልብ ህመም፣ የስኳር በሽታ፣ ስትሮክ እና የእንቅልፍ apnea። ይህ ሁኔታ በምሽት ውስጥ እንግዲህ በተደጋጋሚ የትንፋሽ ማቆምን ያስከትላል ማለት ነው። ይህም እንቅልፍን ያቋርጥባችኋል ማለት ነው። ከመጠን በላይ እንግዲህ ውፍረት ባላቸው ሴቶች ላይ የእንቅልፍ apnea በብዛት ይታያል። በተለይም የ PCOS ችግር ባለባቸው ሴቶች ላይ ከመጠን ያለፈ ውፍረት እና PCOS ባላቸው ሴቶች ላይ የእንቅልፍ apnea የመጋለጥ እድላቸው ከሌለባቸው ከ5 እስከ 10 እጥፍ ከፍ ያለ ነው ማለት ነው። Endometric እንግዲህ ካንሰር እንቁላል በሚጥሉበት ጊዜ የማህፀን ሽፋንን ይለውጣል። ከማህፀን ሽፋን የሚወጣ ሁኔታ ነው። በየወሩ እንቁላል ካላደረጉ ሽፋኑ ሊገነባ ይችላል ማለት ነው። የወፈረ የማህፀን ሽፋን ለ endometrial cancer ተጋላጭነትንም ይጨምራል ማለት ነው። የመንፈስ ጭንቀት እንግዲህ ሁለቱም የሆርሞን ለውጦችና እንደ ያልተፈለገ የፀጉር እድገት ያሉ ምልክቶች በስሜታችሁ ላይ አሉታዊ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። PCOS ያለባቸው ብዙዎቹ በመጨረሻ የመንፈስ ጭንቀትና አንዳንድ ያልተፈለገ ስር የሰደደ ጭንቀት ያጋጥማቸዋል ማለት ነው። በአጠቃላይ የሆርሞን መዛባት የሴቶችን ጤና በተለያዩ መንገዶች ሊጎዳ ይችላል። PCOS የመካንነት፣ የ metabolic syndrome፣ የእንቅልፍ apnea፣ የ endometrial cancer እና የድብርት ስጋትን በአጠቃላይ የሚጨምር የሴቶች የሆርሞን ችግር ነው ማለት ነው። አሁን ደግሞ እስቲ PCOS እንዴት ይታወቃል የሚለውን በዝርዝር እንመለከታለን ማለት ነው። አሁን ከምጠቅሳቸው እንግዲህ ከነዚህ ከሶስት ምልክቶች ቢያንስ ሁለቱ ባላቸው ሴቶች ላይ ዶክተሮች በተለምዶ PCOS ን ይመረምራሉ ማለት ነው። እነዚህም እንግዲህ ከፍተኛ የ androgen ደረጃዎች፣ መደበኛ ያልሆነ የወር አበባ ዑደት፣ እንቁላል ውስጥ የቋጠሩ ከረጢቶች ካለ፣ ዶክተራችሁ እንደ ብጉር፣ የፊትና የሰውነት ጸጉር እድገትና ክብደት መጨመር ያሉ ምልክቶች እንዳላችሁ መጠየቅ ይኖርበታል ማለት ነው። በዋናኝነት እንግዲህ እነዚህ ሶስት ምልክቶች ካላችሁ የ PCOS ስጋት ይፈጠራል ማለት ነው። ሌላ ደግሞ PCOS እንዳለባችሁ የሚታወቀው የምርመራ ሂደት ምንድን ነው? የዳሌ ምርመራ ነው። ይህ እንግዲህ ከ ovary ያችሁ ወይም ደግሞ ከሌሎች የመራቢያ tract ክፍሎች ላይ ማንኛውም ችግር መፈለግ ይችላል ማለት ነው። በዚህ ምርመራ ወቅት እንግዲህ ዶክተሯችሁ የጓንት ጣቶችን ወደ ብልት ውስጥ በማስገባትና በ ovaries ወይም ደግሞ በማህፀኑ ውስጥ ያሉ ማንኛውንም ችግሮችን ይመረምራል ማለት ነው። ሌላ ደግሞ የደም ምርመራዎች ናቸው። ከመደበኛው ከፍ ያለ የወንድ ሆርሞኖችን ደረጃ ያሳያሉ ማለት ነው። እንዲሁም እንደ የልብ ህመምናም የስኳር በሽታ ላለባቸው ተዛማጅ ሁኔታዎች ስጋታችሁን ለመገምገም የኮሌስትሮላችሁን፣ የኢንሱሊንና የ triglyceride ደረጃዎችን ለመፈተሽ የደም ምርመራ ማድረግ ይችላሉ ማለት ነው። ሶስተኛ ደግሞ አልትራሳውንድ ነው። ያልተለመደ የ follicles እና ሌሎች በ ovaries እና በማህፀናችሁ ላይ ያሉ ችግሮችን ለመፈለግ የድምፅ ሞገዶችን በመጠቀም የሚደረግ የምርመራ ሂደት ነው ማለት ነው። በአጠቃላይ ዶክተሮች እንግዲህ PCOS ን ይመረምራሉ። ሴቶች እንግዲህ ከሶስቱ ዋና ዋና ምልክቶች ቢያንስ ሁለቱ ከፍተኛ androgen ደረጃዎች፣ መደበኛ ያልሆነ የወር አበባ ዑደትና በ ovaries ውስጥ የ cyst በሽታ ካለ የማህፀን ምርመራ፣ የደም ምርመራዎችና በአልትራሳውንድ ምርመራውን ማረጋገጥ ይቻላል ማለት ነው። እስቲ አሁን ደግሞ የ PCOS እና የእርግዝና ሁኔታን በስፋት ወይም ደግሞ በዝርዝር የምንመለከት ይሆናል ማለት ነው። PCOS እንግዲህ መደበኛውን የወር አበባ ዑደት ያቋርጣል እናም ለማርገዝ አስቸጋሪ ያደርግባቸዋል ማለት ነው። PCOS ያለባቸው ሴቶች ከ70 እስከ 80% የመራባት ችግር አለባቸው ማለት ነው። ይህ ሁኔታ እንግዲህ የእርግዝና ችግሮችን የመጋለጥ እድልን ይጨምራል ማለት ነው። PCOS ያለባቸው ሴቶች ህፃናቸውን ያለ ጊዜው የመውለድ እድላቸው ከሌላቸው በከፍተኛ ሁኔታ ይጨምራል ማለት ነው። ለጽንስ መጨናገፍ፣ ለደም ግፊትና ለእርግዝና የስኳር በሽታ የበለጠ ተጋላጭ ናቸው ማለት ነው። ነገር ግን እንግዲህ PCOS ያለባቸው ሴቶች እንቁላልን ማሻሻልን የሚያሻሽሉ የመራባት ሕክምናዎችን በመጠቀም ማርገዝ ይችላሉ ማለት ነው። ክብደትን መቀነስና የደም ስኳር መጠንን መቀነስ ጤናማ እርግዝና የማግኘት እድሎችን ያሻሽላል ማለት ነው። በአጠቃላይ PCOS ለማርገዝ ከባድ ያደርገዋል እናም ለእርግዝና ችግሮችና የጽንስ መጨናገፍ አደጋን ይጨምራል ማለት ነው። ክብደት መቀነስና ሌሎች ሕክምናዎች ጤናማ እርግዝና የማግኘት እድላችሁን ያሻሽልላችኋል ማለት ነው። አሁን ደግሞ PCOS ን ለማከም አመጋገብና የአኗኗር ዘይቤዎቻችንን እንዴት ማድረግ አለብን፣ በተፈጥሮም እንዲሁም ደግሞ በሕክምና በመድኃኒቶች እንዴት PCOS ን መከላከል እንችላለን የሚለውን በስፋት ዘርዘር አድርገን እንመለከታለን ማለት ነው። የ PCOS ሕክምና ብዙውን ጊዜ የሚጀምረው እንደ ክብደት መቀነስ፣ አመጋገብና የአካል ብቃት እንቅስቃሴ ባሉ የአኗኗር ዘይቤ ለውጦች ነው። ከ5 እስከ 10% የሚሆነውን የሰውነት ክብደት ብቻ መቀነስ የወር አበባ ዑደትን ለማስተካከልና የ PCOS ምልክቶችን ለማሻሻል ይረዳል ማለት ነው። ክብደት መቀነስ እንዲሁም የኮሌስትሮል መጠንን ማሻሻል፣ ዝቅተኛ ኢንሱሊን፣ የልብ በሽታና የስኳር በሽታ አደጋዎችን ይቀንሳል ማለት ነው። ክብደትን ለመቀነስ እንግዲህ የሚረዳ ማንኛውም አመጋገብ ሊረዳችሁ ይችላል። ይሁን እንጂ አንዳንድ ምግቦች ከሌሎቹ ይልቅ ጥቅሞች ሊኖራቸው ይችላል። ይህም እንግዲህ ዝቅተኛ የካርቦሃይድሬትስን አመጋገብ መከተል ለክብደት መቀነስና የኢንሱሊን መጠንን ለመቀነስ ውጤታማ ናቸው። ለ30 ደቂቃ መጠነኛ አካል ብቃት እንቅስቃሴ በሳምንት ቢያንስ ለ3 ቀናት ማድረግ PCOS ያለባቸውን ሴቶች ክብደታቸውን እንዲቀንስ ይረዳቸዋል ማለት ነው። ክብደት መቀነስ እንግዲህ ከአካል ብቃት እንቅስቃሴ ጋር ሲሆን እንቁላልንና የኢንሱሊን መጠንን ያሻሽላል ማለት ነው። የአካል ብቃት እንቅስቃሴ እንግዲህ ከጤናማ አመጋገብ ጋር ሲጣመር የበለጠ ጠቃሚ ነው ማለት ነው። አመጋገብና የአካል ብቃት እንቅስቃሴ በተጨማሪ ለስኳር ህመምና ለልብ ህመም ተጋላጭነትንም ይቀንሳል ማለት ነው። የተለመዱ እንግዲህ የህክምና ዘዴዎች የወሊድ መቆጣጠሪያ ክኒኖችና ሌሎች መድኃኒቶች የወር አበባ ዑደትን ለመቆጣጠርና እንደ የፀጉር እድገትና ብጉር ያሉ የ PCOS ምልክቶችን ለማከም ይረዳሉ ማለት ነው። እነዚህን አሁን አንድ ባንድ እንመለከታለን ማለት ነው። አንደኛ የወሊድ መቆጣጠሪያ ፕሮጀስትሮንን በየቀኑ መውሰድ ነው። መደበኛ የሆርሞን ሚዛንን መመለስ፣ እንቁላልን መቆጣጠርና ከመጠን በላይ የፀጉር እድገት ያሉ ምልክቶችን ያስወግዳል ማለት ነው። ሁለተኛ ደግሞ metformin ነው። Metformin እንግዲህ እንደነ Glucophage ወይም ደግሞ Fortamet ያለ መድኃኒት ነው። አይነት 2 የስኳር በሽታን ለማከም የሚያገለግል መድኃኒት ነው። የኢንሱሊን መጠንን በማሻሻል PCOS ን ይንከባከባል ማለት ነው። በአመጋገብና በአካል ብቃት እንቅስቃሴ ላይ ለውጦችን በማድረግ metformin ን መውሰድ ክብደትን መቀነስን እንደሚያሻሽል፣ የደም ስኳር መጠንን እንደሚቀንስና መደበኛ የወር አበባ ዑደትን በአመጋገብና የአካል ብቃት እንቅስቃሴ ላይ ከሚደረጉ ለውጦች በተሻለ ሁኔታ እንዲመለስ ያደርጋል ማለት ነው። ሶስተኛ ደግሞ clomiphene ወይም ደግሞ Clomid ነው። Clomiphene ወይም ደግሞ Clomid PCOS ያለባቸውን ሴቶች ለማርገዝ የሚረዳ የመራባት መድኃኒት ነው ማለት ነው። የቤተሰብ ምጣኔን እንግዲህ በሚያወያዩበት ጊዜ clomiphene መንታ እና ሌሎች ብዙ የወሊድ እድሎችን እንደሚጨምር ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። አራተኛ ደግሞ የፀጉር ማስወገጃ መድኃኒቶች ናቸው። ጥቂት ሕክምናዎች እንግዲህ ያልተፈለገ ፀጉርን ለማስወገድ ወይም እድገትን ለማቆም ይረዳሉ ማለት ነው። እንደነ eflornithine ያሉ እንደነ Vaniqa ክሬም የፀጉር እድገትን የሚቀንስ በሐኪም የታዘዘ መድኃኒት ነው ማለት ነው። የሌዘር ፀጉር ማስወገጃ እና የ electrolyzation በፊቶ እናም በሰውነታችሁ ላይ የማይፈለጉ ፀጉሮችን ያስወግድላችኋል ማለት ነው። አምስተኛው ደግሞ ቀዶ ጥገና ነው። ሌሎች ህክምናዎች እንግዲህ የማይረዱ ከሆነ ቀዶ ጥገና የመራባት እድላችሁን ለማሻሻል አማራጭ ሊሆን ይችላል። Ovarian መሰርሰር መደበኛውን እንቁላል ወደ ነበረበት ለመመለስ በሌዘር ወይም በቀጭን የሚሞቅ መርፌ በእንቁላል ውስጥ ያሉ ጥቃቅን ቀዳዳዎችን የሚሰራ ሂደት ነው ማለት ነው። በአጠቃላይ የወሊድ መከላከያ ክኒኖችና የስኳር በሽታ መድኃኒቶች እንደነ metformin ያሉ መደበኛ የወር አበባ ዑደትን ለመመለስ ይረዳሉ ማለት ነው። Clomiphene ወይም ደግሞ Clomid እና ቀዶ ጥገና PCOS ባለባቸው ሴቶች ላይ የመራባት ችሎታን ያሻሽላሉ ማለት ነው። አሁን ደግሞ እስቲ ምን አይነት ምልክት ስናይ ወይንም ደግሞ መቼ ሕክምና ማድረግ አለብን የሚለውን በስፋት የምንመለከት ይሆናል ማለት ነው። የወር አበባ ከቀረና እርጉዝ ካልሆናችሁ በፊታችሁና በሰውነታችሁ ላይ የፀጉር እድገትን የመሳሰሉ የ PCOS ምልክቶችን ካያችሁ፣ ከ12 ወራት በላይ ለማርገዝ እየሞከራችሁ ከነበረ ነገር ግን ካልተሳካ፣ እንደ ከመጠን በላይ ጥማት ወይም ረሃብ፣ የአይን ብዥታ ወይም ያልታወቀ ክብደት መቀነስ የመሳሰሉ የስኳር በሽታ ምልክቶች ካለባችሁ፣ የወር አበባችሁ መደበኛ ያልሆነ ወይም የማይገኝ ከሆነና ለማርገዝ እየሞከራችሁ ከሆነ የሐኪም ባለሙያ ማግኘት ይጠበቅባችኋል ማለት ነው። እነዚህን እንግዲህ በርካታ ምክንያቶች ምልክቶችን ካያችሁ ቅድምም ጠቅሼዋለሁ። የወር አበባ መዛባት ሲኖር እንዲሁም ደግሞ አንዳንድ ምልክቶች በሰውነታችሁ ላይ በከፍተኛ ሁኔታ ጸጉር ካያችሁ፣ ለማርገዝ ሞክራችሁ እንግዲህ በተደጋጋሚ ሞክራችሁ እርግዝና የማይፈጠር ከሆነ፣ በተለይ በተለይ እርግዝና የማይፈጠርበት ሁኔታ ከነዚህ ምልክቶች ጋር የተያያዘ ከሆነ በአፋጣኝ ሕክምና ማድረግ ይጠበቅባችኋል ማለት ነው። አሁን የገለጽኩላችሁን ሕክምና አድርጋችሁ የ PCOS ችግር ከሆነ በሚታዘዝላችሁ መድኃኒቶች ችግሩን ማስተካከል ትችላላችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ይህ የጤና መረጃ እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሌሎችም እንዲማሩበት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።